ፕሬዝደንት ጆ ባይደን እና የቀድሞ ፕሬዝደንት ዶናልድ ትራምፕ ሁለተኛ የሥልጣን ዘመን ለማግኘት በሚያደርጉት ጥረት መራጮችን ለማሳመን 6 ወራቶች ይቀራቸዋል። የቀድሞ ፕሬዝደንት ትራምፕ ከቀሪው 6 ወራት ጊዜ ውስጥ የተወሰነውን ያሉባቸውን የተለያዩ ክሶች በተመለከተ በፌዴራልና በግዛት ፍርድ ቤቶች በመመላለስ ለክሶቻቸው መልስ ይሰጣሉ። ከክሶቹ መሃል ብሔራዊ የመከላከያ ምስጢር ሰነዶችን በግል በመያዝ እና የንግድ ዶሴዎቻቸውን ሐሰተኛ አድርገው በማቅረብ የሚሉ ይገኙባቸዋል። እርሳቸው እንደሚሉት ግን አቃቢያነ ሕግ በምርጫው ጣልቃ እየገቡ ነው።
Everything was legal. And they're doing this because it's for politics.
ሁሉም ያደረግኩት ነገር ሕጋዊ ነው። ይህን የሚያደርጉት ለፖለቲካ ነው። ባይደን እንዲመረጥ ነው የሚሹት። ምክንያቱ ይህ ብቻ ነው።
ትራምፕ በየፍርድ ቤቱ መመላለሳቸው ለምርጫ ዘመቻ የሚያውሉትን ጊዜ እየቀነሰ ነው። የፖለቲካ ቧልት ብለው የገለጹት ክስ ይበልጡኑ እርሳቸውን በድምፅ ሰጪዎች ዘንድ ተወዳጅ እንዳደረጋቸው ይናገራሉ።
It's a terrible, terrible thing happening in our country, and hopefully November.
በጣም መጥፎ ነው። በሀገራችን መጥፎ ነገር እየተከሰተ ነው። በህዳር 5 ተስፋ አድርጋለሁ። እንደ እኔ አስተያየት ለሀገራችን እጅግ ወሳኝ ቀን ነው። ያም የምርጫ ቀን ነው። ነገሮች ከዛ በኋላ እንደሚቀየሩ ተስፋ አድርጋለሁ። ምክንያቱም እነዚህ ሰዎች ሀገራችንን እያወደሙ ነው።
የሪፐብሊካን ፓርቲው ትራምፕን ፕሬዝደንታዊ እጩ አድርጎ ከዚህ በፊት የመረጠው በእንደ አውሮፓውያን አቆጣጠር 2020 ዓ.ም. ሰሜን ካሮላይና ላይ በከፊል በኢንተርኔት በተካሄደው የፓርቲው ጉባኤ ነው። የዚህ ዓመቱ ጉባኤ በሐምሌ ወር ዊስኮንሰን ግዛት ውስጥ ይካሄዳል። ከዛ በፊት ግን ትራምፕ አጋራቸውንና በምክትል ፕሬዝደንትነት የሚወዳደሩትን እጩ መምረጥ አለባቸው። እስካሁን ለእጩነት እየገመገሟቸው ነው ተብሎ ከሚታመኑት ውስጥ የፍሎሪዳው ሴናተር ማርኮ ሩቢዮ፣ የኦሃዮ ሴናተር ጄዲ ቫንስ፣ የደቡብ ካሮላይናው ሴናተር ቲም ስኮት እንዲሁም የኒውዮርኩ ተወካይ ኤሊስ ስቴፋኒክ ናቸው። እንደ ወቅቱ ፕሬዝደንት ባይደን በዋይት ሀውስ ክንውኖችን በማዘጋጀት የድምፅ ሰጪዎችን ትኩረት የማግኘት ዕድል አላቸው። በሚያደርጓቸው የምርጫ ዘመቻዎች ባይደን በትረምፕ ላይ የሚያቀርቡትን ትችት ይበልጥ በማጠናከር ላይ ናቸው። ጠንካራ ኢኮኖሚን በመፍጠር ደግሞ ሚና እንደተጫወቱ ይናገራሉ።
Construction of new factories has more than doubled in our administration. Meanwhile,
በአስተዳደራችን ዘመን የአዲስ ፋብሪካዎች ግንባታ ከእጥፍ በላይ አድጓል። ይህ በእንዲህ እንዳለ ዶናልድ ትራምፕ ግን የንፋስ ኃይል ማመንጫዎች ካንሰር ይፈጥራሉ ብለው ያምናሉ። ያንን እርሳቸው ነው ያሉት። በነገራችን ላይ በኮቪድ ወረርሽኝ ወቅት ያሉትን አስታውሱ። የዕቃ ማጠቢያ የሚያነጣ ኬሚካል ወይም bleach በደም ስራችሁ ውጉ ነው ያሉት። ደም ስሩን ስተውት ወደ ጸጉራቸው ሂዷል።
የዲሞክራቲክ ፓርቲው ባይደንን በእጩነት የመረጠው በእንደ አውሮፓውያን አቆጣጠር 2020 ዓ.ም. በዊስኮንሰን በከፊል በኢንተርኔት ባደረገው ጉባኤ ነው። የዚህ ዓመቱ ጉባኤ በነሐሴ ወር በኢሊኖይ ግዛት ይካሄዳል። ባይደን በድጋሚ ምክትል ፕሬዝዳንት ካማላ ሃሪስን ይዘው ይወዳደራሉ። ምክትል ፕሬዝዳንቷ በፌዴራል ደረጃ የታገደውን ጽንስ የማስወረድ መብት እንዲመለስ ዘመቻ በማድረግ ላይ ናቸው። ሮና ዌድ ተብሎ የሚታወቀውን መብት ከ2 ዓመት በፊት ጠቅላይ ፍርድ ቤት ሽሯል።
Donald Trump was the president who took away the protections of Roe. Joe Biden.
ጽንስ የማስወረድ መብት እንዳይኖር ያደረጉት ዶናልድ ትራምፕ ናቸው። መብቱን መልሰው ማምጣት የሚችሉት ጆ ባይደን ናቸው።
ከህዳሩ ምርጫ ወዲህ ባይደንና ትራምፕ ክርክር እንደሚያደርጉ ይጠበቃል። ሁለቱም ዝግጁ እንደሆኑ ተናግረዋል። ክርክሩ ገና ቀን አልተቆረጠለትም። ስኮት ስተርንስ ለላከው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።